ሰላም ጤና ስጥልን ተመልካቾቻችን፣ የቲቪ ወቅታዊ ፕሮግራማችን ጀምሯል። የዛሬ የቲቪ ወቅታዊ ፕሮግራማችን በተለይም በአባይን ከታሪክ አንጻር እያነሳን ውይይት የምናደርግ ነው የሚሆነው። በዚህ ጉዳይም ላይ እንግዲህ የታሪክ ምሁር የሆኑትን ረዳት ፕሮፌሰር አበባው አያሌውን ጋብዘናል። እንግዳችን እንኳን ደህና መጡ።
እንኳን ደህና ቆያችሁ።
አመሰግናለሁ። እንግዲህ ዛሬ የውይይታችን ርዕስ በተለይም አባይን ከታሪክ አንጻር እያነሳን ነው ቆይታ የምናደርገው። በተለይ እስኪ አባይን ግብፅን ደግሞ ከኢትዮጵያ አንጻር እያነሳን ከታሪክ አንጻር ምን አይነት ግንኙነት ነበራቸው የሚለውን እንደመነሻ እናንሳ።
እንግዲህ ግብፅንም ኢትዮጵያንም ስንወስድ በአፍሪካ በተለይም ደግሞ ሰሜን ምስራቅ አፍሪካ ጥንታዊ ስልጣኔ ያላቸው ቀደምት የስልጣኔ ባለቤት የሆኑ ናቸው። ከኛ ጋር ስናነጻጽረው ትንሽ የግብፅ ቀደም ይላል። ግን የሁለቱም ስልጣኔ የተያያዘ ነው። የሚያያይዘው ደግሞ አንደኛው ገመድ ራሱ የአባይ ወንዝ ነው ማለት ነው። ግብፅ ከጥንት ጀምሮ ግንኙነት ከነበራት አገራት መካከል አንደኛዋ ኢትዮጵያ ናት። እንግዲህ ያኔ የቀይ ባህር ዳርቻ አካባቢ የሆነው፣ ከዛ ከዳርቻውም ደግሞ ወደ መሀል ገባ ብሎ ያለው ደጋማው ስፍራ የአሁኑን ኤርትራን ይዞ ትግራይን፣ ሌላውንም አካባቢ ግብጾች ፑንት ብለው ነበር የሚጠሩት። እና ፑንት ደግሞ የምንድን ነው ብለው ያስባሉ? አንደኛ የናይል ወንዝ መነሻ ነው። ሁለተኛ አማልክቶቻችን ሁሉ ከዛ ተጉዘው ነው የመጡት የሚል በጣም በታሪካቸው ውስጥ ትልቅ ስፍራ አለ። እንግዲህ ከዛ ጊዜ ጀምሮ እንግዲህ በንግድም ይመጣሉ። ለምሳሌ ንግስት ሐትሸፕሱት የምትባለዋ በ1460 አካባቢ የነበረችው ከክርስቶስ ልደት በፊት ማለት ነው፣ ትልቅ የንግድ ልዑክ ወደ ኢትዮጵያ ልካ ነበረ። ያኔ እንግዲህ ፑንት ወደሚባለው ማለት ነው። ፑንት በአብዛኛው አንዳንድ ጊዜ የለም ሶማሊያ አካባቢ ነው፣ የመን አካባቢ ነው ይባላል እንጂ ፑንት የቀይ ባህር ዳርቻ የሆነው የአሁኑ ኤርትራ እና የኢትዮጵያ አካባቢ ነው። እና ትልቅ የነጋዴዎች ልዑክ ልካ በርካታ ነገሮችን ከኢትዮጵያ ይወስዱ ነበር። ዕጣን በተለይ ለግብፅ አማልክት እንደ መስዋዕት ሆኖ የሚቀርበው፣ ጥራጥሬዎች፣ እንጨት። ምክንያቱም ግብፅ ለመርከብ ለመስሪያም ለምንም አይነት ጥቁር እንጨቶችን ከኢትዮጵያ ነበር የምትወስደው። በርካታ ነገሮችን የዝሆን ጥርስ ይወስዳሉ፣ ግስላ ይወስዳሉ። እንደዚህ አይነት በጣም በየዘመናቱ የንግድ መተሳሰር አለ። ከዛ ጋር ደግሞ ከንግድ ጋር ምን አብሮ ይሄዳል? ባህልም ቋንቋም ይሄዳል። እና አንዳንድ አጥኚዎች አሁን እንደሚናገሩት ለምሳሌ የሚደንሱ ለአማልክትና ለፈርዖኖቹ ድንኮች ሁሉ ይወስዱ ነበር ይባላልና በጥንት ግብፅ ቋንቋ ድንክ ድንክ ነው። ኩል ለምሳሌ አሁን ከስዕላቸውም ስንረዳ የግብጾቹን የእንትኖቹ የገዢ መደቦቹ አይናቸው በጣም በኩል የተዋበ ነው። እና ኩል ከየት ነበረ የሚወስዱት? ከኢትዮጵያ ነው። እና ስሙንም ተውሰውት ነው የወሰዱት። እንደዚህ አይነት በርካታ ግንኙነቶች ነበሯቸው በወትሮ ጊዜ ማለት። ይሄ ሁሉ ልውውጥ እያለ ግን ስጋት እየሆነ የሚሄደው ብዙ ጊዜ ምንድን ነው? አባይ ከማገናኘት አልፎ የግብፅ ሕልውና ነው የሚለው አስተሳሰብ እየነገሰ መጣ።
ወደ ተጠቃሚነት
ያ በተለይ ከ13ኛው ክፍለ ዘመን በኋላ ባለው ጊዜ ምን ይሆናል? አይ ኢትዮጵያውያን አባይን አቅጣጫውን ወደ ሌላ አዙረው ወደ እኛ እንዳይፈስ ሊያደርጉት ይችላሉ፣ የስጋት ምንጭ ይሆናል። ግን ያንን የማድረግ በኢትዮጵያም ደግሞ እንደ ዲፕሎማሲያዊ ማስፈራሪያም ይጠቀሙበታል። ግብፅ ላይ ለምሳሌ ከ400 ማነው ከ640 በኋላ እስልምና ወደ ግብፅ ከተስፋፋ በኋላ እና ከፍተኛ ቁጥር ያለው የአረብ ሕዝብም ግብፅ ላይ ሰፍሮ ግብፅ Arabized ከሆነች በኋላ ምንድነው ይሄ የኮፕት ክርስቲያኖችን የመበደል፣ አንዳንዴ በእነሱ ላይ የመነሳት፣ ቤተክርስቲያናቸውን የማጥቃት ምን አለ። በኢትዮጵያ በኩል ደግሞ የክርስቲያኑ መንግስት ገናና ነው ያኔ ወቅት ማለት ነው። እንደዚህ ብታደርጉ አባይን አዞረዋለሁ፣ እንዲህ ብትሉ እስከ ማስፈራራትና ስጦታዎች ሁሉ በዚህ ማስፈራሪያነት እስከሚመጡ ድረስ። አሁን በአፄ ዳዊት ጊዜ ብዙ ስዕሎች፣ እንደገና ደግሞ ጌታችን ኢየሱስ ክርስቶስ የተሰቀለበት መስቀልም ይሄ የቀኙ እንትን ወደ ኢትዮጵያ የመጣው በዛ ተጽዕኖ በዛ ንጉሱም ሊዘምት ስላሰበ በእነዚህ ነው። እና አባይ ሁላችንንም የሚያገናኝ በታሪክም በባህልም ሆኖ እንደገና ደግሞ ለሁላችንም የተሰጠ የእግዚአብሔር ቸርነትና ጸጋ ነው። ያው ግብጽ ብዙ ጊዜ የምትባለው ያ the gift of the Nile ነው የምትባለው። እንግዲህ የአባይ ስጦታ ከሆነች የለም ደግሞ አባይም የኢትዮጵያ ስጦታ ነው ከእግዚአብሔር የሰጣት። እና ያ መንፈስ ልክ ከመካከለኛው ክፍለ ዘመን ጀምሮ እየተቀየረ እየተቀየረ ነው የሚመጣው።
እየተቀየረ የመጣበት ነው። እንደውም ብዙዎቹ የሚያነሱት በተለይ በጥንታዊ ስልጣኔ ወቅት ግብጾች አባይ ላይ የሚመነጭበት አካባቢ ለተራራማው ስፍራ ትልቅ መልካም የሆነ እሳቤ እንደነበራቸው፣ ኋላ ላይ ግን እየተቀየረ መምጣቱን የሚያሳይ ነው። እና ለዚህ ደግሞ በተለይ የአረብ ሀገራትም ጣልቃ ገብነት እየመጣ የሚሄዱ ነው የሚሉም አንዳንድ የሚያነሱት ነገር አለ። እና እንደው የሌሎች ሀገራትም ጣልቃ ገብነትም የሚያያዝ ነገር አለው ከዚህ ጋር?
እየተቀየረ የመጣው በብዙ ነገር ነው። ወትሮ ግብጾች እንግዲህ ኢትዮጵያን ልክ የአባይም ምንጭ ስለሆነች፣ የጥቁር አባይ መነሻም ስለሆነች፣ ያ አማልክቶቻችን ሁሉ ከዛ ፈልሰው እዚህ መጥተው የተቀመጡባት ቦታ ስለሆነች በበጎ የመመልከት ይሄ ከግብጾች አልፎ ማን ጋር ይደርሳል? እንደውም ግሪኮች ጋር ይደርሳል። በግሪክ ትውፊቶች፣ ተረቶችና ጥንታውያን መጽሐፍት ደግሞ በአብዛኛው ምንድን ነው፣ አይ የግሪክ አማልክት እረፍት ሲያምራቸው ወደ የት ነው የሚሄዱት? ደጋጎች ወደ ሆኑት፣ እውነተኞችና ሕጸጽ የሌላቸው ሕዝቦች ወደ ሆኑት ወደ ኢትዮጵያውያን ሄዱ። በዛ ሽርሽር አሳልፎ ይመጣሉ። እንደውም ዜኡስ ነው ይዟቸው የሚመጣ የአማልክታት ሁሉ ነገስት ማለት ነው። እስከዚያ ድረስ ለኢትዮጵያ የነበራቸው አመለካከት መልካም ነበረ። በኋላ ግን ነገር ተቀየረ። ያ የሚነሳ ምንድን ነው? ግብፅ ቅድም እንዳልኩህ ይሄ ገዢዎች ሲፈራረቁባት ቆዩ። በኋላ ላይ እነዚህ ማምሉኮቹን ትንሽ የማምሉክ dynasty የሚባል ለረጅም ጊዜ የገዛ ነበረ፣ ከነ ሳላሃዲን አዩብ ጀምሮ ማለት ነው። የመስቀል ጦርነት የነበረበት ጊዜ ያኔ ሳላዲን አዩብ በጣም ጠንካራ ንጉሥ የነበረ ነው። እሱ ሱልጣን ሆኖ የመሰረተው የአዩቢድ dynasty ቀጥሎ እንደገና የማምሉክ dynasty መጣ። አሁን ፈረንሳይ በ1799 አካባቢ እንግሊዝ ማን ነው ግብፅን ወረረች። ይሄ የሆነበት ምክንያት ናፖሊዮን ከፈረንሳይ አብዮት በኋላ ስሙ እየገነነ መጣ፣ እዛ በነበሩት ማለት ነው። የፈረንሳይ አብዮት ሳይጠናቀቅ ምን ይሆናል? Directorate የሚባል የተወሰኑ አሪስቶክራቶች ተሰብስበው የመሰረቱት መንግስት ነበረ ፈረንሳይ ውስጥ። ስለዚህ ያስቸገራቸው የዚህ የናፖሊዮን ቦናፓርት ጄኔራል ሆኖ በህዝቡ ዘንድ ተደማጭ መሆኑ ምኑ ስለሆነ እሱን ለምን አናስወግደውም፣ እንግሊዝን ውጋ ብለነው ይሸነፍና እንገላገለው አይነት ነው። ግን ይሄን አወቀና ናፖሊዮን አይ እንግሊዝን እንዴት አድርጌ ነው፣ ባህር ኃይል የለንም፣ ከፍተኛ ባህር ኃይል ያላትን ገናና ሀገር በምድር ከሆነ እዋጋለሁ፣ በባህር ኃይል ግን ልዋጋ አልችልም፣ ደሴት ናት ብሎ ሀሳቡን ሲያደርገው ግብፅን ያዝ አሉት። አሁንም ሄዶ እንዲሸነፍላቸው ነው የፈለጉት። እሺ ብሎ መጣና ግብፅን 1799 ላይ ወረረ። እንግሊዞች ከቱርኮች ጋር ከምኖች ጋር ተባበሩና ናፖሊዮንን አሸነፉት። ካሸነፉት በኋላ አዲስ መንግስት ግብፅ ላይ ተመሰረተ። መሐመድ አሊ የሚባል አልባኒያዊ፣ የአልባኒያን ጦር፣ አልባኒያ ያኔ በቱርክ ስር ስለሆነች በኦቶማን ቱርክ ማለት ነው። እሱ መጣና ራሱን የግብፅ ገዢ አደረገ። ከዛ ይጀምራል እንግዲህ ግብፅ በአፍሪካ ቀንድና እንደዚህ በኢትዮጵያ አካባቢ ላይ ትንኮሳም አንድ የቅኝ ግዛት ለመመስረትም ሌላውን የምታደርግበት። መሐመድ አሊ ስልጣኑን ካደላደለ በኋላ ምንድን ነው ያደረገ? ልክ እንደ አውሮፓውያን አስተሳሰብ እንደውም ከዚያ ቀድሞ ይሄን አካባቢ ግብፅ ገንዘብ ልታገኝበት የምትችል ስለሆነ፣ ወርቅ ደግሞ ስለሚገኝበት፣ በተለይ ይሄ አሁን ቤላሻንጉል አካባቢ ማለት ነው፣ ሌላውም የምዕራብ ኢትዮጵያ አካባቢ ወርቅ ከዛ እየተነጠረ ወደ የት ይሄድ ነበረ? ወደ ፉንጂ ኪንግደም ይሄድ ነበር፣ ወደ ሰናር ሱዳን ማለት ነው። ከሱዳን ደግሞ ወደ ግብፅ ይሄድ ነበረ። ይሄ ሁሉ ስላለ ከፊሉን ሱዳን ያዘ። ከዚያ በኋላ ደግሞ ወደ ኢትዮጵያ የሚዘምት ጦር እንደዚሁ በቤላሻንጉልም አካባቢ፣ በዚህ በመተማም አካባቢ፣ እንደዚህ በሁመራም አካባቢ መላክ ጀምሮ ነበር። ያ ኢትዮጵያ በዘመነ መሳፍንት የነበረችበት ጊዜ ነበረ። ግን ዘመነ መሳፍንት ቢሆንም የኢትዮጵያ state fail አደረገ አይባልም እና ጠረፉን በደንብ አድርገው ይጠብቁ ስለነበረ፣ ድንበሩን በደንብ ይጠብቁ ስለነበር የመጀመሪያው የተሰነዘረው እሱ ነበረ። አልሰላም። እነሱም የረባ ውጊያ ምንም ሳያደርጉ አንድ ጊዜ ገባ ወጣ ሲሉ በዚያው ቀሩ ማለት ነው። መሐመድ አሊ የጀመረው ግን እንትን ቀጠለ ማለት ነው። ከዛ በኋላ ትልቅ ግብፅ ልክ ለኢትዮጵያ ስጋት ሆና ግልጽ የሆነ ወረራ አስባ ያመጣችው ደግሞ በከዲቭ እስማኤል ጊዜ ነው። በ1860ዎች ዝግጅት አድርጋ 1870ዎች ላይ ወረራ ለመፈጸም መጣች።
አፄ ዮሐንስ
ያኔ እንግዲህ የግብፅ አቋም ምንድን ነው? ከመሐመድ አሊ ጊዜ ጀምሮ ማለት ነው፣ የኦቶማን ቱርክ ይገዛቸው የነበሩ የቀይ ባህር ዳርቻዎችና የኦቶማን ቱርክም የኔ ናቸው ሲላቸው የነበሩ ቦታዎች የግብፅ መሆን አለባቸው የሚል ነው። ይሄንም ብለው የት መጡ? ምጽዋ ላይ የኛ ይሆናል ብለው ናይቦቹን እዛው ያሉትን ባላባቶች አንዳንድ ጊዜ ያስገብሯቸዋል፣ አንዳንድ ጊዜ ደግሞ ወታደር መጥተው ያስቀምጣሉ። ይሄን ሲያስቡ ቆዩና መጨረሻ ላይ ግን አይ ኢትዮጵያን ቅኝ ግዛት ማድረግ አለብን የሚል ትልቅ ሀሳብ ይዘው የመጀመሪያ ስራ ሲሰሩት የነበረ አውሮፓውያንን ቀጥረው ማሰለልና እንዴት አድርገው የትኛውን ሕዝብ የትኛውን አካባቢ መጀመሪያ መያዝ እንዳለባቸው ነበር ሲያስቡ የነበር። ለዚህ አሁን ትልቅ ሚና የተጫወተው አንድ ስዊሳዊና ጀርመናዊ የነበረ ወርነር ሙንዚንገር የሚባል ቅጥረኛ ነበረ። እንደ ቆንስልም ሆኖ ለግብፅ አገልግሏል። ከምጽዋ ተነስቶ ያኔ የአሁኑ ኤርትራ የኢትዮጵያ ግዛት ስለነበረ ቦጎስን አካባቢ፣ ከረንን አካባቢ እንደዚህ ደጋማውን strategic የሆኑትን ቦታዎች ያጠናል፣ ለግብፅ ይገባል እያለ ሁሉ እንትን ሲል ነበረ። መጨረሻ ላይ ግን ከዲቭ እስማኤል በደንብ ተዘጋጅቶ ሶስት ጦር በሶስት አቅጣጫ ሰራዊት ወደ ኢትዮጵያ ዘመተ። አንደኛው ከምጽዋ ተነስቶ በሰሜን ኢትዮጵያ አድርጎ ወደ መሀል ሀገር የሚያመራ ነው። ሁለተኛው አሁን ጅቡቲ ካለችው ከታጁራ ተነስቶ የአፋርን አቋርጦ ማለት ነው። እሱም እንደዚሁ ወደ መሀል ኢትዮጵያ ወደ ሸዋ የሚገባ። ሶስተኛው ከዘይላ ይነሳና ከኤደን ባህረ ሰላጤ ከዛ ተጉዞ ሀረር የሚገባ። እነዚህ መጨረሻ ላይ ምንድን ነው የሚያደርጉት?
ማጣበቅ
ሁሉን ይይዙና ኢትዮጵያ የማን ቅኝ ግዛት ትሆናለች? የግብፅ ትሆናለች ብለው ነው። እዛ ድረስ ነበር ሀሳባቸው። ያን ሲያደርጉ እንግዲህ ንጉሠ ነገሥቱ ገና ይሄ መስፋፋት ሲጀመር በተለይ ከምጽዋ ተነስተው የአረንድሩፕ ጦር ወደ ሐማሴን መጓዝ ሲጀምር መልሱ፣ እዛው ግብፅ ላይ ሁኑ፣ ማነው ምጽዋንም ይዛችሁብኛል እና ግብጾቹ እንደዚህ እየተነኮሱ ነው፣ እናንተ አውሮፓውያን አሳርፉልኝ የሚል ለመስኮብ ለራሽያ ላኩ፣ ለስዊዘርላንድ ላኩ፣ ለጀርመን፣ ለእንግሊዝ፣ ለጣሊያን፣ ለፈረንሳይ ሁሉ ለእነዚህ ላኩ። ግን የከዲቭ እስማኤል መልስ የሚገርም መልስ ነው። ግብፅ ማለት አንዲት አውሮፓ ሀገር ናት እንደናንተ እና ቅኝ ግዛት መያዝ ደግሞ መብቷ ነው የሚል መልስ ነው። እንትን ከዛ ይጀምራል እንግዲህ ይሄ ራስን ከፍ አድርጎ ከአፍሪካ ለይቶ የመመልከቱ ማለት ነው። ግን ያን ያደረገበት ምንድን ነው ምክንያቱ ብንል ለወረራ የገፋፋው የግብፅ መንግስት ኪሳራ ላይ መግባቱ ነው። የስዊዝ ካናልን ትልቅ ፕሮጀክት ነው። እንግሊዞችን በገንዘብ ረድተዋል። የፈረንሳይ ኢንጂነሮችም ነበሩ። እንደገና በገንዘብም ፈረንሳዮችም ረድተዋል። ግብፅን ትልቅ ዕዳ ውስጥ የከተታት የስዊዝ ካናል ፕሮጀክት ነበረ። 1869 ላይ ተጠናቀቀ። እንግዲህ የስዊዝ ካናል የስዊዝ ቦይ ተከፈተ። የሚሰበስቡት ገንዘብ ግን ያን ያክል አልሆነም። ምክንያቱም በዚያ በአብዛኛው የሚተላለፉባቸው የነበሩ የእንግሊዝና የፈረንሳይ መርከቦች ናቸው የሰሩት ናቸው።
የሰሩትም ሰራተኞች
እነሱ ደግሞ exempted ናቸው፣ ምንም እንትን አይሉም። እንደውም ዕዳችንን ክፈል እንጂ ለምንስ እንከፍልሃለን የሚል በዚህ ምክንያት ነው የመጣ። መጨረሻው ግን ምንድነው የሆነ እንግዲህ የመጀመሪያው ጦር ከምጽዋ ተነስቶ ወደ መሀል ሲገሰግስ የነበረው ጉንደት ላይ እንደው ግፋ ቢል እንደው 1 ሰዓት ከ20 እንኳ ውጊያ ሳይዋጋ አለቀለት። እንደው አጭሩ ውጊያ ሊባል ይችላል በኢትዮጵያ ታሪክም። ብዙ ነገሮችን ሳያገናዝቡ ነው የመጡት። የኢትዮጵያ ጦር የሚኖረው ይሄ musket አለ አይደለም፣ ድቅድቅ ባሩድ ተኳሽ የሆነ ጠመንጃ በአፉ ጎርሶ አረር የሚተፋ ማለት ነው። እሱ ነው የሚኖረው። ከዛ ውጭ ያለው ጦርና ጋሻ ነው እንጂ ዘመናዊ ጠመንጃ እንደኛ አልያዘም፣ ዘመናዊ መድፍ አልያዘም ነው።
በቀላሉ እናሸንፈዋለን።
እናሸንፈዋለን ነው። እነሱ ያላወቁት ምንድን ነው? የእንግሊዝ ጦር አጼ ቴዎድሮስን መቅደላ ላይ መጥቶ ሲሄድ ለካሳ ምርጫ በኋላ ለአጼ ዮሐንስ አራተኛ የሰጠው ሰናድርና ናስማስር ነበር። ያ ደግሞ የዘመኑ ጠመንጃ ነው እንግዲህ፣ ምክንያቱም በአፉ አይደለም የምታጎርሰው፣ በዚህ ነው፣ ቀልህና እርሳስ ያለው ነው ማለት ነው። ስለዚህ ቶሎ ቶሎ መተኮስ ይችላል አንድ ሰው፣ እንትን የ accuracy ያለ፣ ርቀትን በደንብ መምታት የሚችል ነው። ይሄን ሁሉ አላሰቡም። ጉንደት ላይ ከምሽጋቸው ወጠው ተዋጉ፣ አለቀላቸው በአንድ ጊዜ። እና የኢትዮጵያ ጦር ቁጥሩን ብዛት ስለነበረ መሳሪያውም ጥሩ ስለነበረ ተሸነፉ። በአመቱ ላኩ እንግዲህ ደግሞ ጉራ ላይ እንደገና እንደዚያ 3 ቀን ከምሽጋቸው አልወጡም ነበረ። ከምሽጋቸው ሲወጡ ተማረኩ። የከዲብ እስማኤልን ልጅ ጨምሮ ማለት ነው፣ ራቲብ ፓሻ የተማረከበት ነው። ይሄ በሰሜኑ ነው። በታጁራ የገባው ወርነር ሙንዚንጀር ራሱ ይሄ አውሮፓዊው ሲመራ የነበረ ነው። አፋር ላይ ከስድስት በላይ ሰው አልተረፈም። ሌሊት ጨረሷቸው። ከዘይላ ተነስቶ ወደ ሀረር የሄደው አጭበርብሮ ተቀመጠ እዛው ላይ እና ተዘመተ። ስለዚህ ሀረር የራሷ አሚር ያላት መንግስት ናት ያኔ ማለት ነው። ያው Emirate of ሀረር ድሮ ጀምሮ ይሄ the Sultanate of አዳል ሲባል የነበረው ማለት ነው። እሱ እነዚህን ወታደሮች የግብጾችን በራውፍ ፓሻ የሚመሩ ናቸው። ሲያስቆሟቸው አይ እኛ ሙስሊሞች ነን፣ ወዳጅ ነን፣ የመጣነው ደግሞ ሳይንሳዊ ምርምር ልናካሂድ ከእናንተ አልፈን ነው የምንሄደው እንጂ ሊነዛችሁም አይደለም አሉ። አሰፈሯቸው። ሌሊት ጥሩ strategic የሆነ እንትን ያዙና ሀረርን ያዟት። ለ10 ዓመት ሲያስተዳድሯት ነበረ። እና በዛ ምክንያት በኋላም እንግዲህ እንግሊዞች ሲይዙ ግብፅን ወጡ ማለት ነው። የመጀመሪያው እዚህ ላይ ነው ያከተመለት። የነገሮች ሁሉ መጀመሪያ ግን የሚሆነው ምንድን ነው? ከዚህ ነው። የቅኝ ግዛት አስተሳሰብ፣ የበላይነት አስተሳሰብ፣ አብረን አንድ ላይ እናድጋለን የሚል አፍሪካዊነት መንፈስ ትቶ እኔ የበላይ ነኝ እናንተ የበታች ናችሁ በሚል ከኢኮኖሚም በተነሳ ከምንም በተነሳ ነገሮች እየተቀየሩ ይሄዳሉ።
መገዛታቸውን እንደ ገዥነት አስቦት የኖሩት ነው።
አዎ፣ ከዛ ቀጠለ። 1881 በፈረንጆቹ እንግሊዝ ፈረንሳይ ሳትቀድመኝ አለችና ቶሎ ብላ ግብፅን ያዘቻት። ግብፅን ስትይዝ ግን የመሰረተችው የቅኝ ግዛት አስተዳደር ለየት ያለ ነበረ። ናይጄሪያን የገዛችበት መንገድ አስተዳደር አንድ አይደለም። ሌሎችንም የአፍሪካ ቅኝ ግዛቶች አሉ አይደለም፣ እነ ዚምባብዌን፣ እነ ቦትስዋና፣ ሌሎችን ሌሎችን ስንወስድ በእንደዛ አይደለም። የግብፅን ንጉሳዊ እንትን ተወችው እንዳለ ማለት ነው። ከዛ ጋር ተያይዞ የሚመጣ እንደዚህ የገዥ መደቡን ሳትነካው ከዛ የራሷን ደግሞ አስተዳደር ጎን ለጎን አስቀመጠችና ምን አሉት? የግብፅና የእንግሊዝ ጥምር የቅኝ ግዛት አስተዳደር አይነት ማለት ነው። Anglo Egyptian government ብለው ነው እንትን ያሉት። ያን አድርገው ደግሞ ማንን ያዙ? ሱዳንን ያዙ። ሱዳንን ይዘው ለረጅም ጊዜ እንግዲህ አሁን እንግሊዝ ብቻ ሳይሆን ገዢ ተብላ የምትወሰደው ማንም ነው፣ የግብፅም ነው ማለት ነው። ስለዚህ ይሄ ሌላው የአፍሪካ ሀገር የኖረበት ይሄ በቅኝ ተገፍቶ ተይዞ የቅኝ ግዛት አስተዳደር ተመስርቶበት ነበር አይደለም። የግብፅ ግን ጉራማይሌ ነው። ራሷም ተገዝታለች በአንድ በኩል፣ ለሌላውም ደግሞ የሱዳንን ገዢ ሆናለች እና ትንሽ ይሄ ከአፍሪካውያን ታሪክ ጋርም ሊገጥም የማይችል፣ እንደገና አንዳንድ ጊዜ እኔ አውሮፓዊ ነኝ፣ እኔ እንደዚህ ነኝ፣ እንደ ከአፍሪካ እለያለሁ ምን የሚለውን ነገር እንደ ጉራም ሲያቀነቅኑ፣ እንደ ለየት ብሎ የታላቅነት ምልክትም አድርገው የሚያቀነቅኑት በእነዚህ በእነዚህ ምክንያት ነው።
አሁን እንደነገርከኝ አቦ በተለይ ግብጾች በተደጋጋሚ ሽንፈቶችን ሲያስተናግዱ ነው የቆዩት በታሪክም ማለት ነው። አሁንም ድረስ በተለይ የተለያዩ አሸባሪዎችም ያን ግዙፍ የሆነ ወታደራዊ ኃይላቸውን በቀላሉ ሲያጠቃው የምናየው ነው። እና ነገር ግን በሽንፈት ውስጥ ሆነው የሀያልነት ወይም ደግሞ የአሸናፊነት መንፈስን ይዘው ዛሬም ድረስ በተለይም በአባይ ላይ ሌሎች ተጠቃሚ መሆን ያለባቸውን ሀገራት ሳይቀር ሲያስፈራሩ ይታያል እና በተሸናፊነት ውስጥ ነው እንደዚህ የበላይነትን ስሜት ከወዴት አገኙት?
ሁለት ነገሮች ስላሉ ነው። ተሸናፊነታቸው የታወቀ ነው። ግብፅ ጠንካራ የሆነ እንደው የወታደራዊ ታሪክ የላትም። ከጥንት ጀምሮ ስንመጣ ማለት ነው። ሌላው ይቅርና በንጉሠ ነገሥት የሚመራ ጦር ይቅርና ራስ ጎበና ጉተዲሊ ላይ እዚህ ምዕራብ ወለጋ በደንብ አድርጎ ነው የተጫወተባቸው። ለምን? ጠመንጃ እንደያዙ አውቋል። ጠመንጃ ጥሩ ጠመንጃ እንዳላቸው ምን እንዳላቸው መጣው ሲሰፍሩ ዝም ነው ያላቸው። ፈረሶቻቸው እስከሚያልቁ ጠበቀ። የቆላ ዝንብ ይጨርሳቸዋል። ልክ ፈረሶቻቸው በቆላ ዝንብ ሲያልቁ እሱ ከደጋው ላይ ፈረሰኛ ሰራዊቱን ይዞ ሄዶ ምንም ሳያቆይ ነው የመታቸው። እንደዚሁ ቴዎድሮስ ጋርም ተዋግተዋል። አሁን ያው ቱርኮች ይላቸዋል እንጂ ግብጾችን ነው። ደበርኪ የምትባል ቦታ ላይ ቴዎድሮስ አንድ የተሸነፈባት ጦርነት ደበርኪ ብቻ ናት። ምክንያቱም የመቅደላው እንደ ጦርነት አይቆጠርም። ምንም ይሄ massacre ነው። ለውጊያ ተዘጋጅቶ የሄደ ሰራዊት አይደለም እዛ ጋር የገጠሙት። በቅርቡ እንኳ ስንወስድ ከእስራኤል ጋር ባደረገቻቸው ጦርነትም በጣም የሌለ እንትን ነው።
በቀላሉ።
እንግዲህ ያ ሁሉ አየር ኃይል በአንድ ቀን ሲያልቅ፣ በሲና በረሃ ደግሞ ሰተት ብሎ የገባውና አሸነፍክ ያለው ጦር በአንድ ጊዜ እንደገና ተግተልትሎ ሲመለስ ብዙ የሚያኮራም ይሄ ነው ቀና የሚያሰኝም የ military ታሪክ የላትም። ግን እንደዛ ከሆነ ለምንድን ነው ሌሎች ላይ የበላይነት የምታሳየው የምንል ከሆነ ሁለት ነገር ነው። አንደኛ ግብፅ ራሷን ሳይሆን የምትተማመነው አጋሮች አሉኝ፣ ወዳጆች አሉ ብላ ነው የምትተማመነው። በሁለት ምክንያት እንግሊዝ ወትሮም ቢሆን ትልቅ አጋሯ ነበረ። ያስተማራትም እሱ ነው። አባይ ላይ እንደዚህ አይደረግ፣ የአባይ ውሃ ይሄ ነው የሚደረገው፣ ይሄን ያክል percent ኡን የጋ ነው ምን ይሄን ያስተማራት የግብፅ ማን ነው የእንግሊዝ የቅኝ ግዛት አስተዳደር ነው። ከዚህ ተነስታ እንግዲህ እንግሊዞቹ ያስጠኑትን ሁሉ ያደረጉትን ነገር ሁሉ በደንብ አድርጋ የመተግበርና በእንግሊዝ ትከሻም የመንጠልጠል አባዜ ወትሮ ነበራት። እየቀነሰ እየቀነሰ በየዘመናቱ ቢመጣም ማለት ነው። ያ ብቻ ሳይሆን ነገረ ስራዋ ሁሉ እንግሊዝ የመሆን እንትን አለ። አሁን እንግሊዝ ትልቁ አስጠና የሚባለው ጥናት ማለት ነው የአባይን ከሰከላ ጀምሮ ጣና ዙሪያ ስንት ገባሮች እንዳሉት፣ እንደገና ከጣና ወጥቶ ማለት ነው እስከ ሱዳን ድንበር ድረስ current ኡ ምን ያክል ነው፣ ውሃው ፍጥነት የሚሄድበት ምን የሚል ቺዝማን የሚባል እንደ ቆንስላ አስቀምጠው ዳንግላ ማለት ነው አጥንቷል። ያንን ከሱዳን ድንበር ጀምሮ ደግሞ ሌላ ጥናት አካሂደዋል።
ግብጽ እስኪደርስ ድረስ ያለው
አዎ፣ ግብፅ እስከሚደርስ ድረስ። ስለዚህ ከጣና አንድ ውሃ፣ ያው ውሃ መቼም የምትለያየው ነገር አይደለም። በዚህ ቀን ቢነሳ ካይሮ ወይም ሜዲትራኒያን በምን ያክል ቀን ይደርሳል ሁሉ አስበውታል፣ አስልተውታል። ይሄን ሁሉ እንትን ብለው የዲፕሎማሲ ተንኮሉን ሁሉ አብረው ይዘው እንግሊዝ ያው ትልቅ እንደ ሞግዚትም የሚመለከቷት ስለሆነች፣ ያ ስለሆነ በእንግሊዝ ትከሻ ተንቀጥቅጦ የእነሱን ማን ነው በእነሱ ተንጠልጥሎ የእነሱን ባህሪ የመልበስ እንደነሱ ትልቅ ነን የማለት አባዜ ነበራቸው።
ኮትኩታ ያሳደገችው
አንድ እሱ ነው። ሁለተኛ የሚያኮራቸውና ሁል ጊዜ ምንም ቢሆን በዓለም ፊት ተፈላጊ ነን፣ በተለይ በሀያላን አገር በኩል በጣም ተፈላጊ ነን የሚሉት Suez Canal ስላለ ነው። ይሄ ትልቅ strategic ጠቀሜታ አለው። በቀዝቃዛው ጦርነት በነበረ ጊዜ አሜሪካ አቀማጥላ እንድትይዛቸው ያደረጉት በዚያ ነው። መጀመሪያ ሶቪየት ህብረት ነበረች ስትረዳቸው የነበረ፣ የአስዋን dam ን ራሱ እንዲሰሩ ያደረገች። ከዛ በኋላ እነሱን ተውና ወዴት ዞሩ? ወደ አሜሪካኖቹ ዞሩ። ይሄ እስካለን ድረስ የዚህ ጂኦፖለቲካዊ ጠቃሚነት በማንም ዘንድ ተሰሚ ያደርገናል። ስለዚህ ስሞታም ይዘህ ሂደህ ይሳካልሃል። ትልልቅ አበዳሪ ድርጅቶች ጋር ሂዳ IMF ምን World Bank ላይ ይሄን አስቁሙልኝ ትላለህ። ይሄ ነው። ከዛ ውጭ እንግዲህ የለም እሷ ረጅም ርቀት የሚወነጨፍ ሚሳይል ኑሯት ወይንም ሌላ strategic የሆነ weapon ኑሯት ወይንም አውሮፕላኖቿ እንደው እንደሚባለውና ዝም ብሎ በተለምዶ እንደሚወራው አለ አይደለም መጥተው በፈለጉት ሰዓት አዲስ አበባንም ይሁን ማንኛውንም የኢትዮጵያ ክፍል ግድቡን ጨምሮ ድባቅ መጥቶ የመሄድ አቅም ኑሯቸው ይሄ አይደለም። ስለዚህ ያ ካላት በቃ ከስዊዝ ካናልና ከሜዲትራኒያን አካባቢ ካላት የ geopolitical significance ተነስታ ሌሎቹን ማሳመን ስለምትችል ተፈላጊነቷ ከኛ ይልቅ የእሷ ስለሚያመዝን ነው።
እንደው ሌላው አሁን የሚነሳው በተለይ ኢትዮጵያ በቀጠናው ላይ ያላት ተሰሚነትም አንዱ ነው። በተለይ አሸባሪዎችን በመከላከል ረገድ እና በቀጠናው ላይም መልካም የሆነ ነገሮች እንዲኖሩ ትሰራለች እና አሁን አሁን ደግሞ ሌሎች ሀገራትም ምዕራባውያንም ስንመለከት በዚህ ደረጃ ለኢትዮጵያ የሚመጥነውን ክብር እየሰጡ አይደለም ማለት እንችላለን። እና አሜሪካም ያላቸውን ድጋፍ ስናይ ወደ ግብጽ ያዘነበለ ነው። በተለይ ግን ኢትዮጵያ በቀጠናው ላይ ያላት ተሰሚነት አሁን ድረስ በእርግጥ ከግብጽ ጋር ሲነጻጸር ምን መልክ አለው የሚለውን እንየው።
እንግዲህ ለቀጠናው ሁለቱ ምን አደረጉ ብለን ከመጀመሪያው ጀምረን እናስብ። ያን ስናስብ ደግሞ ከቀጠናው አልፈን እንዲያው አፍሪካ ወደ አዲስ ምዕራፍ የታሪክ ምዕራፍ ስትገባ ምንድን ነበረ የሁለቱ ሚና? በአፍሪካ ታሪክ ትልቁ እንግዲህ አዲስ የታሪክ ምዕራፍ ተከፈተ የሚባለው በፈረንጆቹ ከ1960 ጀምሮ ያለው ብዙ አፍሪካውያን ሀገሮች ከቅኝ ግዛት አርነት የወጡበት ነው። ግብፅም ራሷ 1952 ነው እንትን ማነው 18 1952 ነው እንትን ነፃነቷ ሙሉ ለሙሉ ያገኘች ማለት ነው። ያ ሲሆን የኢትዮጵያ ሚና ምንድነው? አፍሪካውያን ነፃ ከወጣን አይቀር ዘንድ አንድነትና ህብረት ይኑረን ተብሎ ከሞኖሮቪያ የነበረው ይሄ የአፍሪካ ውህደትን የሚያቀነቅን group አልነበረም? ፖለቲከኞች እና መሪዎች፣ እንደገና የካዛብላንካ ደግሞ ነበረ። ይሄ ሁሉ ሲደረግ ኢትዮጵያ ምንድነው አይ አንደኛ ሀሳቡንም አመንጭታ፣ ምክንያቱም አንድ ላይ አለመሆን ህብረት አለመኖር ጉዳቱን የምናውቀው እኛ ነን። ያኔ የ League of Nation አባል ሆነን ስንወረር ያውቁታል አይደለም እንዴ? ያ ሁሉ አውሮፓዊ ለኢትዮጵያ ሊደርስ አልቻለም። ለአፍሪካም አሁን ሊደርስላት የሚችል ሌላው አፍሪካዊ ሀገር ነው እንጂ ህብረት ሲኖረን ነው እንጂ ሌላ አይደለም ተብሎ ኢትዮጵያ ገንቢ የሆነ ሚና መጨረሻ ላይ ደግሞ ሁለቱንም አንድ ላይ አቀራርቦ ምን ማድረግ ነው የአፍሪካ አንድነት ድርጅት እውን ሆኖ እንዲመሰረት ትልቅ ሚና አድርጋለች። በዚህ ላይ በስም ብቻ እንግዲህ የናስር መንግስት ትንሽ ከታላላቅ የአፍሪካ መሪዎች ተቆጥሮ ስለነበረ እንደው አንዳንድ ሀሳቦችን ይሰነዝር ነበረ። ግን ግብፅ ይሄ አፍሪካ ወደ አንድ ላይ እንምጣ በሚባልበት ጊዜ ላይ የነበራት አመለካከት ከአፍሪካውያን እንደውም ለየት ብሎ ፈንገጥ ያለ ነው። የለም ለግብፅ የሚጠቅማት ከአፍሪካውያን ጋር አንድ ላይ ሆኖ መተባበር አይደለም። ለግብፅ የሚጠቅማት ፓንአረቢዝምን ማራመድ ነው። ያ ፓንአረቢዝም ደግሞ ማንን ማንን የሚያካትት ነው? ይሄ የሰሜን አፍሪካ ሀገሮች አሉ አይደለም? ከሞሮኮ ጀምሮ እስከ ግብፅ ያሉትን እና የመካከለኛው ምስራቅ ሀገሮችን ነው። እና United Arab Republic መመስረት አለበት ብላ ነው ስታቀነቅን የነበረ እና ስሟን ሁሉ ወደዛ ወደ መቀየር ሄዳለች። ከዚያ በኋላ አንዳንድ ሀገሮችን ማሳተፍ ጀመረች። የመን እሺ ብላ ገብታ ነበረ። ዮርዳኖስ ገብታ ነበረ። ሌላው የአረብና የመግረብ የሰሜን አፍሪካ ሀገሮች ግን በጥርጣሬ ነው የተመለከቱት። ምክንያቱም የግብፅ ፓንአረቢዝምን ማቀንቀን ራሷ ከፍ ብላ እንድትታይበትና ከዛ ፖለቲካዊ ጥቅሟን ከፍ ለማድረግ ነው እንጂ እውነት ለሌሎች አስቦ አይደለም የሚሆንና ምንም ይሄ ነው ሳይባል ነገሩ ቀረ። Egypt United Arab Republic of Egypt የሚባለውም ስም በኋላ እየቀየረ እየተረሳ እየተረሳ መጣ። ኢትዮጵያ ግን ያኔ የለም አፍሪካውያን ጥቁርም ሆኑ ነጭም ሆኑ ቀይም ሆኑ ሙስሊምም ሆኑ ክርስቲያንም ሆኑ ህብረት ይኑር፣ ሰሜን አፍሪካ ለብቻው በፓንአረቢዝም የሚሰባሰብበት፣ ሌላው ደግሞ በጥቁርነቱ ወይ በሌላነቱ ለብቻው የሚሰባሰብበት መኖር የለበትም። የኢትዮጵያና የግብፅ አካሄድ እዛ ላይ ሙሉ ለሙሉ የተለየ ነው። ከዛ ደግሞ እንግዲህ የአባይ ጉዳይ ደግሞ ይነሳባትና እንግዲህ ከአባይም ጋር የሚያያዝ ነው ይሄ የ United Arab Republic መስርቶ የዛ ዋና አቀንቃኝ ሆኖ በአባይ ጉዳይም ይሁን ምንም ይሁን ኢትዮጵያ በምትገኝበት መድረክ ሁሉ ጫና መፍጠር፣ lobby ማድረግ፣ ተጽዕኖ ማሳደር ይሄ አሁን ያ ትልቅ ነው።
ዛሬም ድረስ እንደሚያደርጉት
አሁንም እኮ ወደ አረብ ሊግ ነው ሁሌ ሩጫ።
እዛው ሄዶች
ግን ከአረብ ሊግና ከአፍሪካ አንድነት ድርጅት ወይም ከአፍሪካ ህብረት የትኛው ይቀርባል? አባይ ጉዳይ ማለት ነው የሚቀርበው
አብዛኛው ሀገራት በተለይ የተፋሰሱ ሀገራት የአፍሪካ ሀገሮች ናቸው።
የአፍሪካ ሀገሮች ናቸው። ስለዚህ ከመጀመሪያውም ያንን ስታስበው ወደዚያ ለመሄጃና ጫና ማሳደሪያ ለማድረግ ነው። የአካባቢውን እና የቀጠናውን ሰላም ስንወስድ ደግሞ ከመጀመሪያው ጀምራ ሆን ብላ የያዘችው አንደኛ ግብፅ ያን ሁሉ የወታደራዊ ድጋፍ አግኝታ እንኳ ኢትዮጵያን መጣ በጦር ኃይል የመያዙ የማስገደዱ ነገር አስቸጋሪ ነው። ሱዳንን የሚያክል ሀገር አለ፣ በመሀል ላይ air space አለ፣ land space አለ። አሁን ደግሞ ወደ ላይ ብንሄድ ኤርትራም አለ። ስለዚህ ዝም ብሎ ኢትዮጵያ ውስጥ ኩታ ገጠም ድንበርተኛም አይደለንም፣ ተዘሎ የሚገባበት ነገር የለም።
በቀላሉ ሊሆን የሚችልም አይደለም።
ስለዚህ የሚሻለው ምንድን ነው? የሶስተኛ ወገን ጦርነት ኢትዮጵያ ላይ ማካሄድ ነው። ያ ከሆነ በኢትዮጵያ መንግስት ላይ ቁርሾ ያላቸውን ብረት ያነሱትንም ያላነሱትንም በደንብ አድርጎ ድጋፍ መስጠት ነው። ይሄን ከመቼ ጀመረችው ቢባል ያኔ እንግዲህ የተባበሩት መንግስታት ኤርትራ በኮንፌዴሬሽን ወደ ኢትዮጵያ እንድትዋሃድ ወስኗል። ንጉሠ ነገሥቱ ቆዩና እንግዲህ ምን አደረጉ? ይሄን ሙሉ ለሙሉ ውህደት አደረጉ። ሲያደርጉ እንግዲህ የኤርትራ አርነት ንቅናቄ የሚባል ድርጅት ተቋቋመ፣ ELM ማለት ነው። ከዛ በፊት የነበሩት እነ ጀብሃም ሌሎችም እንደዚሁ። ስለዚህ እነዚህን እርዳታ መስጠት፣ ምክንያቱም እነዚህን እርዳታ ሰጥቶ የኢትዮጵያን መንግስት በጦርነትና በሌላ ቀውስ ፋታ መንሳት ማለት ለእሷ እረፍት ነው። የኢትዮጵያ መንግስት በጦርነት ተጠምዶ ይኖራል። ያለውን ገንዘብ ሁሉ ወደ ምንድን ነው የሚያዞረው? ወደ ጦርነቱ ነው። ስለዚህ አባይ ጉዳይ ምንም የሚነሳ ነገር አይደለም። ስለዚህ 1952 እንደዚያ ሆኖ 1953 እኮ ነው ለ ELM፣ ለ Eritrean Liberation Movement ካይሮ ላይ የሬዲዮ እንትን የከፈተችው ማለት ነው። ሁለተኛ ሌሎችንም ደግሞ ለምሳሌ የኦጋዴን ነጻ አውጪ ግንባርን የማስታጠቅ፣ ሶስተኛ ሶማሊያንም በእጅ አዙር የመገፋፋት፣ ለምሳሌ የሲያድ ባሬን መንግስት በርካታ ድጋፎች አግኝቷል። ከኢራቅ አግኝቷል ኢትዮጵያን ሲወር፣ እንደገና ከግብፅ የጦር መሳሪያ ቁሳቁስ አግኝቷል። ሌሎችንም እንደዚሁ የአረብ ሀገራትን እያስተባበረች ኢትዮጵያን በሚነካ ጦርነት የውጭ ኃይል ወረረም ከሀገር ውስጥ ያለ ለአርነት የተነሳ ወይንም የነጻነት አቀንቃይ group ም ይሁን ያንን መደገፍ ነው። በመሀሉ ላይ ደግሞ እንደገና ምንድን ነው በኢትዮጵያ ዙሪያ ሰላም እንዳይኖር የማድረግ፣ ይሄ ከ1984 ጀምሮ እስከ 2004 2002 ድረስ ስትከተለው የነበረ ነው። ለኢትዮጵያ ትልቅ ስጋት የሆነ ያኔ የሱዳን መንግስት አይደለም። ከሱዳን ጋር ጥሩ ጉርብትና አለ። ከጅቡቲ ጋር ምንም ችግር የለም፣ እንትን አልነበረም። ይሄ ሁሉ ሲሆን ሶማሊያ ናት ለኢትዮጵያ ትልቅ ጎን ውጋት ሆና የነበረ። ምክንያቱም የተረጋጋ የሶማሌ መንግስት አለመኖር ዞሮ ዞሮ ዳፋው ለማን ነው የመጣ? ለኢትዮጵያ ነው። ሽብርተኝነት በዛ በኩል መጣ። አልኢቲሃድ ትልቅ ድጋፍ እያገኘ መምጣት ጀመረ። ስለዚህ የኢትዮጵያ መንግስት ያደርጋቸው የነበረ እነዛ ዘጠናዎች ላይ በተለይ የነበሩት ምንድን ነው? በሶማሌ የተረጋጋ መንግስት መፍጠርና ያ የተረጋጋ መንግስት ደግሞ ከአጎራባች ሀገሮች ከኢጋድም ቢሆን ድጋፍ አግኝቶ ሶማሊያ የተረጋጋች ሀገር እንድትሆን ነው። ይሄ እንዳይሆን ትልቅ ሴራ እንትን ማለት ጀመሩ። የኢትዮጵያ መንግስት ከየመንም ከጅቡቲም ከምንም ጋር ሆኖ ማያዘጋጃቸው የሉም። ናይሮቢ ኮንፈረንስ ተካሂዷል። አዲስ አበባ ኮንፈረንስ ተካሂዷል። ማነው ባይዶዋ ኮንፈረንስ ተካሂዷል። እንደገና ሶደሬ ደግሞ ተሳካለት የተባለ ኮንፈረንስ ተካሂዶ ነበር። እንዲህ አድርጎ የኢትዮጵያ መንግስት ከጅቡቲም ከሱዳንም ከየመንም መክሮ ነገሮች ተመቻችተው የተለያዩ የሶማሊያ አንጃዎች ወደ አንድ መጥተው ይሄዳሉ ሲባል ካይሮ ይጠራሉ። ካይሮ ግብፅ አዘጋጅታ ትጠብቅና ያ የተሰራውን ነገር ሁሉ አፍርሰው ደግሞ መልሰው ይልኩታል። ስለዚህ በሶማሊያ በኩል ትልቅ ስራ ሲሰሩት የነበረ ነው። አሁን ወደ ምን ተሸጋግረዋል ቢባል ደግሞ የውህደት ጥያቄ እያነሱ ነው። ሶማሊያ አንድ መሆን አለባት።
ምክንያቱም አሁን ሶማሊላንድ አለ ሰሜን በእንግሊዝ ቅኝ ግዛት ይገዛ የነበረው፣ ከዛ ፑንትላንድ አለ፣ ይሄ ደቡብ ሶማሊያ ደግሞ ዋናው ሶማሊያ አለ፣ ሌሎችም fractions አሉ። እንግዲህ የነዚህ አንድ መሆን ምንን ያመጣል? የወትሮውን በዚያድ ባሬ ጊዜ የተቀነቀነው ታላቋ ሶማሊያ የሚላል አይደለም? እሱን ያመጣና ለኢትዮጵያ ትልቅ የፖለቲካ ሸክም ይሆናል። ስለዚህ ይሄን ብለው ቅርብ ጊዜ አሁን በእንግሊዝ በምን የነበሩ የሰሜን ሶማሊያ ተወላጆች ከማን ጋር ነው የምንዋሃደው? ከ terrorist ከሆነ group ጋር ከአልሸባባ ጋር ነው? አይሆንም ብለው፣ ምክንያቱም ሰሜን ሶማሊያ የተረጋጋ ሁኔታ አለ። ከኢትዮጵያ ጋርም ያላት ግንኙነት እንደዚሁ ሰላማዊ እንጂ በመጥፎ የሚነሳም አይደለም።
ባለፉት ዓመታት መልካም የሚባል ግንኙነት ነው የነበራቸው።
እስካሁንም ምንም እንትን ያን ያክል እንትን ሚና አይደለም። እና አሁን የተሸጋገሩት እነዚህ ሶማሊያዎች አንድ ላይ ቢሆኑ የተበጣጠሰችዋ ሶማሊያ ወደ አንድ ብትመጣ ውሎ አድሮ ታላቋ ሶማሊያ የሚለው ነገር እንትን መምጣቱ ስለማይቀር ለኢትዮጵያ ለአፍሪካ ቀንድም ሸክም ይሆናሉ። ስለዚህ ይበጣበጡ ይቆያሉ ነው። ይሄ አንድ እንትን ነው። ከዛ ውጭ ደግሞ እንደገና ደቡብ ሱዳን ላይ ያሉ ነገሮች እንዲራገቡ የማድረግ ደግሞ ትልቅ ስራ ትሰራለች። ያ በምንድን ነው ቢባል እንግዲህ የደቡብ ሱዳን ፖለቲካ ከረጅም ጊዜ በኋላ ውጤት ቢያመጣም ማለት ነው፣ ይሄ የነጻነት እንቅስቃሴውን ተብሎ ዞሮ ዞሮ ግን ያለ መግባባት በመሪዎችም መካከል እንደገና እነሱንም በሚደግፏቸው የታጠቁ ኃይሎች መካከል አለ። እዚያ ላይም እንዲደፈርስ ማድረግ ይሄን ይሄን እያደረጉ ማንኛውም ኢትዮጵያ ውስጥ በተለይ የሚመነጭ ኃይል ካለ በኢትዮጵያ መንግስት ላይ በብረትም ሆነ ያለ ብረት ማንኛውንም አይነት ቀውስና ጫና የሚያመጣ ከሆነ እነዚያን መደገፍ የምንጊዜውም ስራዋም አላማዋም ነው።
እንዲሁም እኮ ሱዳን ላይ ራሱ በሰላም ማስከበር ስም ሰፍሮ ነበረ የግብፅ ጦርና በወቅቱ ግን እንዲሁም ይውጥልን ብሎ አስወጥቶ ሙሉ በሙሉ በኢትዮጵያም መከላከያ ሰራዊት የሰላም ማስከበር ስራዎች ሲሰራ ያደረጉበት ሁኔታ አለ በቀጠናው ማለት ነው። ሱዳንም የተገነዘበችበት ሁኔታ አለ ማለት ነው የእነሱን ሴራ።
ብዙ ጊዜ አንድ እንደ ትልቅ መታየት ያለበት ሱዳንን እንደ በሁለት ምክንያት በጎ አመለካከት ሳይኖርን ይቀራል። አንደኛው የግብፅ አጋር ናት ብሎ ሁልጊዜ መመልከት ማለት ነው። በተለይ በደርግ ጊዜ በነበረው በእርግጥ የኤርትራ ነጻነት ተዋጊዎችም እንደገና ደግሞ በ TPLF ኢህአዴግ በኩልም ቢሮአቸው ምናቸው በሱዳን ነበረ እና ለሱዳን የነበረው በጎ አመለካከት አልነበረም። እነሱ የሚያደርጉትን አድርገዋል። ስለዚህ ሱዳን ሁልጊዜ የምትወግነው ወደ ግብፅ ነው እንጂ ወደ እኛ አይደለምና እንደ አንድ ጎረቤትና የእኛን ጥቅም በበጎ የምትመለከት አድርጎ አለማየት እሱ መፈረጁ ጥሩ አይሆንም።
እንደ ፍረጃ ማለት ነው።
ሁለተኛ ደግሞ የሱዳን እንትን የምንመለከተው here and there በሚነካኩ የመሬትና የድንበር ጉዳዮች ነው። እንግዲህ demarcated ያልሆነ ሰፊ ድንበር የምንጋራው ከሱዳን ጋር ነው።
መሬት
ያ ሁሉም ኖረም አልኖረም ግን ምንድን ነው ሱዳን ትልቅ አጋር ሀገር ነው የሚሆነው። ግብፅ ልክ እኛን እንደምትጠላው ያክል ሁሉ ሱዳንንም በስጋትነት ነው የምትመለከተው። አሁን በይፋ አያወጡትም። ለምን? ሱዳን የአረብ ሊግም አባል ስለሆነች ምን ስላለች ቀጥታ ከሱዳን ጋር ሄዶ እንዲያረገች እንዲያረገች፣ ግን ውሃ የመጠቀም potential ሏ ከኛ ይልቅ ሱዳን ይበልጣል። ምክንያቱም በቅኝ ግዛት የተሰሩ እነ ጀዚራ plantation አሉ፣ ትልቅ ግድቦችም አሏት፣ መሬታቸውም ምቹ ነው።
መሬታቸው ምቹ ነው፣ ለጥ ያለ
ስለዚህ እንደው ኢትዮጵያ ኢትዮጵያ ሲባል መጀመሪያ ኢትዮጵያን እንደ ቁጥር አንድ እንትን ታነሳታለች እንጂ ለሱዳንም ምተኛ አይደለችም ግብፅ። ያ ስለሆነ
ሰፊ መሬትም አለ አይደል? አሁን ልክ ከኢትዮጵያ ጋር እንደሚያዋስነው ከሱዳን ጋር ማለት ነው፣ ከግብጽ ጋር።
ከሱዳን ጋር ትልቅ የሚዋሰኑት እንትን አላቸው። ከዚህ በፊትም ሱዳንን ወደ ጎን አድርጋ ነው የአስዋን ግድብ ሲገደብ ውሃ ሱዳን ላይ ለሚተኛ መሬት እኮ በማን አለብኝነት አይደለም እንትን የምታደርገው። ስለዚህ ሱዳን ቀስ እያለች ያ የሁለቱ የተናጠል ያደረጉት እንትን ስምምነት ይጎዳኛል አይጎዳም፣ ወደ ድርድር ሲመጡም እኮ ይሄን ሁሉ አውቀውት ነው አይደለም እንዴ? የሞራሉ ጉዳይ ሊኖር ይችላል እንደየእንትኑ ማለት ነው። አንድ ያ ነው። ከዚያ አልፎ ግን በአባይ ጉዳይ ላይ አሁን እንግዲህ ትልቁ ነገር መሆን ያለበት ሌሎች ሀገሮች ነገሮችን ተገንዝበዋል ወይስ አልተገነዘቡም? ቅድም እንዳልከው ማለት ነው። በአደራዳሪ ስም ይገባል፣ በታዛቢ ስም ይገባል። እንደዚያ ሆኖ ግን የግብፅን እሮሮ መስማትና የግብፅን በደል ብቻ ማንጸባረቅ ሳይሆን የኢትዮጵያንም ሁኔታ የሚገነዘብ ሀገር መሆን አለበት። አሁን ሰሞኑን የምናየው እንግዲህ ምንድን ነው? የአሜሪካ መንግስት አደራዳሪ ሆኖ ግልጽ በግልጽ ወደ ያመዘነ ወደ ግብፅ ያመዘነ አስተያየቶችን ምኖችን ሲያደርግ ነበር። የድርድር ሂደቱም ወደዚያ ግብፅ ወደምትፈልገው በኩል እንዲሄድ ጫናዎችን ምኖችን የመፍጠር እንትን አለ። ያን ጫና ፈጥሮ ምንም ሊያመጣ አይችልም። ግን ደግሞ የአሜሪካ መንግስት ስንል የትኛው መንግስት ብለን ማሰብ አለብን። የአሜሪካ መንግስት እንደየፕሬዝዳንቱ እንደየፓርቲው administration ኑ ይለያያል። አሁን ያለው የሪፐብሊካን የዶናልድ ትራምፕ administration ለኢትዮጵያ ላይመች ይችላል፣ ወደ ግብፅ ሊያደላ ይችላል፣ በተለያዩ ምክንያቶች ማለት ነው። ግን ያ ማለት ነገ ከነገ ወዲያ የአሜሪካ መንግስት ሁልጊዜም አቋሙ እንደዚያ ነው ብሎ ማሰብ አይቻልም። በብዙ ነገር አሜሪካና ግብፅ partner ናቸው፣ በወታደራዊ ጉዳዮች፣ በሌሎችም በሌሎችም ማለት ነው። ያ ማለት ግን ኢትዮጵያ ሙሉ ለሙሉ ሀብቷን እንዳትጠቀም፣ ግድቡን እንዳትሞላ፣ ከግድቡ ማንኛውንም የሚመነጭ ነገር እንዳትጠቀም የአሜሪካ መንግስት ሙያዬ ብሎ ስራዬ ብሎ ሪፐብሊካንም መጣ ዲሞክራትም መጣ ይከለክላል ማለት አይቻልም። እንደውም እንደየፕሬዚዳንቱ ሁኔታም ሊለያይ ይችላል። ሌሎች ግን የአረብ ሀገራት በኢትዮጵያ ላይ ያላቸውን አመለካከት የመቀየሩ ነገር የኢትዮጵያም ራሱ ስራ መሆን አለበት ማለት ነው። ወትሮ ግብፅ የምታደርገው ምንድን ነው? የለም ኢትዮጵያ የሚባል የእስልምና ጠላት ከድሮ ከመካከለኛው ክፍለ ዘመን ጀምሮ።
አዎ፣ እንደውም ዋነኛው የሚያያይዙትም ከዚህ ከእስልምና ከእምነቱ ጋር ነውና በተለይ ከአረብ ሊጋም ጋም ስታነሳ አብዛኛው ነዋሪ እነሱ እስልምና ተከታይ እንደሆነና ተጎጂውም አብዛኛው የዛ እምነት ተከታይ እንደሆነ ነው የሚያነሱት። ከዛም አኳያ ያለውን ብታነሳው።
አዎ፣ እስልምና ከግብፅ ይልቅ ቅርበቱም ምኑም ለኢትዮጵያ ነው። ግብፅ እስልምናን የምታውቀው በኋላ ይሄ ከኛ ከገባ ከስንት ዓመታት በኋላ ነው። እኛ እስልምናን የምናውቀው ነቢዩ መሐመድ ገና ሃይማኖቱን ከማወጁ ነው። ሌላው ይቅርና የእስልምና ሃይማኖት በነጻነት የተመለከባት፣ ስግደት የተደረገባት የትኛው መሬት ነው ቢባል ኢትዮጵያ ምድር ነው። አይደለም እንዴ? ወደ መዲና ነቢዩ መሐመድ በሚሄድበት ጊዜ። ከዚያም ባለፈ ከእስልምና መነሻ ሀገር ጋርም ሰላማዊ ግንኙነት ነው ያለን። ሀበሾቹ ላይ ምንም አይነት ጂሃድ የለም የሚል ነው። የኢትዮጵያን እስልምና ስንወስደው ምን አይነት እስልምና ነው፣ በምን መንገድ የመጣ ነው ስንል በሰይፍ አይደለም እስልምናን የተቀበልነው። ግብፅ በሰይፍ ነው። 640 ላይ 41 ላይ ዘመቻ ተደርጎ ተይዞ በርካታ ያለ የአረብ ነዋሪም እዛ ሰፍሮ ነው Arabization ኑ Islamization ኑ የመጣ ማለት ነው። ኢትዮጵያ ውስጥ ግን ሰይፍ ካፎቱ ሳይመዘዝ በንግድ፣ በሰላማዊ ግንኙነት በዚህ የተስፋፋ እስልምና ነው ያለ። ሶማሌም ሲወሰድ እንደዚያ ነው። አንድ ላይ ነው። የጅቡቲ ያለው እስልምናም እንደዚያ ነው። በግድ ስለም ተብሎ ምንም ተብሎም አይደለም። እንደዚያም ሆኖ ቀላል የማይባል የሙስሊም እምነት ተከታይ ኢትዮጵያ ውስጥ አለ። መካከለኛው ምስራቅ ሀገራት ጋር ምንቀጥል ብለን ከታሰበ መሆን ያለበት ምንድን ነው? የረጅም ጊዜ የታሪክ ትስስር አለን። በአክሱም ዘመን ደቡብ አረቢያ እኮ ከአክሱም ጋር አንድ ግዛት የነበረ ነው። ከዚያ በኋላ ነው እንጂ በቋንቋ ብንወስድ ግዕዝና አረብኛን እንደው ሊቃውንቱ ሲያገናኙት መቼም የሚወራረሰው ነገር ብዛቱ ብዙ ነው።
ብዙ ነው።
እነሱ በቸገራቸው ሀብት ባልነበራቸው ጊዜ መጠው ነግደው አትርፈዋል። እዚህ አይደለም እንዴ? አሁንም ደግሞ እነሱ ሀብት ባገኙበት ጊዜ ብዙ ወንድሞቻችን እህቶቻችን እዛ ሂደው ነው አይደለም እንዴ ሰርተውም እዚህ ያለውንም ያሳልፉበት አንዳንድ ችግሮች ቢኖሩም ማለት ነው። ከዚያ ያለፈ የባህል ልውውጣችን መኖር አለበት። እንደዚህ ምን ሆነ ሀገሮች ትኩረታችን ምን መሆን አለበት? ሩቅ ላይ ካለ ከአሜሪካ ጋር ከጃፓን ጋር ከምትፈጥረው ወዳጅነት፣ በእርግጥ አሁን በዚህ ዘመን ላይ ሩቅ የሚባል ሀገር የለም፣ በሁሉም ነገር ቅርብ ነው ዓለም። ቢሆንም ግን እንደው physical distance ኡ አለ አይደለም። እነዚህ ጎረቤቶቻችን ጋር የግድ ጥሩ የሆነ የዲፕሎማሲ ግንኙነት ኖሮ የእኛንም ማንነት አውቀው ፍላጎታችንን አውቀው እነሱም invest የሚያደርጉትን invest አድርገው ኢትዮጵያም ዝም ብላ ለቻይና ለአሜሪካ ለምን አይደለም እንደ opportunity እንትኗን የምትከፍተው። ብዙ ገንዘብ አላቸውና ኢንቨስትመንት ይዘው የሚመጡ አለ አይደለም። እነዚህን ሁሉ አስተናግዶ የተሻለ ግንኙነት ቢፈጠር ግብፅ እዚያ እዚያ የምትለው ነገር ከንቱ ሆኖ ይቀራል ማለት ነው። ምክንያቱም ለምሳሌ ዩናይትድ አረብ ኤሚሬትስ አንድ economic interest ኢትዮጵያ ውስጥ ካላት ግብጽ በቀላሉ ሄዳ እንደዚህ የምታደርጋት አይደለም። ሳውዲ አረቢያ አንድ የ economic interest ኢትዮጵያ ውስጥ ቢኖራት፣ ኢንቨስትመንት ቢኖራት እንደዛ ነው የሚሆነው። ለቱርክ አሁን ብዙ opportunity ተሰጥቷል አይደለም እንዴ? እንደዚያው ሁሉ ለእነዚህም ተቀራርቦ መስራቱ በብዙ ነገር የሚጠቅም ነው እና ማክሸፍ የሚቻለው እንደዚህ አይነት አንደኛ በዲፕሎማሲው ማሻሻል፣ ሁለተኛ ግንኙነቶችን፣ ትስስሮችን በኢኮኖሚም በምንም በደንብ አድርጎ ማጠንከር ነው። ከዚህ አልፎ ግን ዋናና ሁነኛ የሚሆነው የትኛው ነው? ከአፍሪካውያን ጋር ያለንን ግንኙነት ማጠናከር ነው። አፍሪካውያን እንግዲህ እኛ የላቀ ቦታ አለን። የአፍሪካ አንድነት ድርጅትን በመመስረትም በአፍሪካ ህብረትም በምንም።
የነጻነት ምሳሌ በመሆን ራሱ።
ሁለተኛ ደግሞ ግብፅ ብዙ ጊዜ የአፍሪካ ህብረትን ችላ ችላ ማለት እንትን አላት። ወትሮም የአፍሪካ አንድነት ድርጅትንም አንዳንድ ጊዜ የአረቡ ይሻለኛል፣ ከአረቦች ጋር አንደኛ ሁኜ ከእነሱ ጋር ወገን በሆን ነው ዓለም አቀፋዊ ተጽዕኖ ምንም እንትን የሚለው፣ ከአፍሪካ ጋር መቀላቀሉን ላይጠቅመን ይችላል። ግን ችላ የሚሉበት ይሄኛው መንገድ ነው።
የሰሞኑን እንኳ እንደው ቅሬታቸውን እንኳ ለአፍሪካ ህብረት ሳያስገቡ እኮ ለአረብ ሊግ ነው ያስገቡትና።
ይሄ ስለሆነ እኛ ማድረግ ያለብን ምንድን ነው? አይ ኢትዮጵያ ወትሮ ለአፍሪካውያን ምንድን ነው የሆነችው ስንል ነፃ ሳይወጡ ኢትዮጵያ የዓለም ማነው የተባበሩት መንግስታት ድርጅት አባል ነበረች አይደለም? ከመስራቾች አንዷ ናት። የአፍሪካውያንን ጥያቄ በተለያዩ የዓለም አቀፍ መድረኮች ላይ አስተጋብታለች። ቅርብ ጊዜም ስለ ካርቦን ልቀት ስለምን ስለምን ስንል ብዙ የሚነሱ ነገሮች አሉ አይደለም እንዴ? የአፍሪካን ጉዳይ የበለጠ አቀንቅነን ባለው ሁሉ ተሰሚነት፣ ለምሳሌ አሁን ያለን የሰላም ኖቤል አሸናፊ የሆነ መሪ ነው አይደለም እንዴ? ቀላል አይደለም በዓለም ፊት ስትመለከተው። ስለዚህ የአፍሪካን ጉዳይ ማቀንቀን በተገኘው አጋጣሚ ሁሉ ለአፍሪካውያን ድምፅ መሆን፣ እንደዚያ ሆኖ አፍሪካን በዓለም አቀፍ መድረኮች ከፍ ማድረግ፣ ሁለተኛ ደግሞ በአፍሪካ መድረኮች ላይም የላቀ የጎላ ሚና የምንጫወትበትን ዘዴ መዘየድ ነው። ይሄ በሚሆንበት ጊዜ አይደለም ግብፅን እርቃኗን የማስቀረት ተንኮሉን ገላልጦ ማለት ነው፣ እንደ ተባበሩት መንግስታት ሌሎችም ሌሎችም አይነት እንትኖች ላይም ጥሩ ተጽዕኖ በአፍሪካ ህብረት በኩልም ማሳደር እንችላለን ማለት ነው።
ጥሩ ነገር ነው ያነሳነው አበው። እንዲሁ እያጠቃለልም ስለሆነ እንደ ማጠቃለያ የሆነም ዘንድ ያው ቅድም ያነሳናቸው ሀሳቦች አሉ። በተለይ በሀገር ውስጥ ያለውንም የእርስ በርስ ግጭቶችን በማፋፋም በቀጠናውም እንደዚሁ አለመግባባቶች እንዲኖሩ በርካታ ስራዎችን እንደምትሰራ ይታወቃልና ለዛ ተጠቃሚ ላለመሆን ራሳችንም ላለማጋለጥ በተለይ ትልቅ ሽንፈትም ነው እንደዚህ አይነት ነገር ግብአት መሆንና ከታሪክም አንጻር ዜጎቻችን ምን አይነት ጥንቃቄ ሊያደርጉ ይገባል የሚለውን እንደ መልእክትም አስተላልፈን ከታሪክም አንጻር።
አንድ መረዳት ያለብን እቺ ሀገር በፈተና ነው ያለፈችው። ፈተና አዲሳችን አይደለም፣ ከወትሮ ጀምሮ ማለት ነው። ያን ሁሉ ፈተና አልፈን ነው ለአፍሪካ ምሳሌ የሆን ነው። አሁን አንገታችንን ቀና አድርገንም የነጻነት ታሪክ የምንተርከው በሁሉም መድረክ እንደው አገራችን ለየት ያለች ናት ብለን ለማውራት የሚያስችለን አይደለም እንዴ? ያን ሲደረግ ከዚህ በፊትም ብዙ ነገር አልደረግ ብሎ አይደለም። ግብፅ አፄ ዮሐንስን ስትዋጋ ምንድን ነው ስታደርግ ነው? እነ ደጃች ደበብን ነው የገዛ ዘመዶቻቸውን ነጥላ ስትል የነበረ። ጣሊያን እኛን ለመውረር ሲመጣ ምንድን ነው ሲያደርግ የነበረ? እነ ደጃዝማች ኃይለሥላሴ ጉግሳን ነው፣ ሌሎችንም መኳንንት ባላባት እያስኮበለለ ወደ ራሱ እያስገባ ምን ሲል ነው የኖረ። አሁንም ግብፅ ከዚህ የምትቦዝን አይደለችም። አንደኛ ኢትዮጵያ እንግዲህ ይሄ በዲሞክራሲያዊ ሂደት ውስጥ ያለች፣ እንደውም በታሪኳ ደግሞ እስኪ በሰላም እየተሸጋገርን እየተለወጥን እንሄድ ተብሎ ጥሩ ነገር የተጀመረበት ላይ ነው። ያ ደግሞ ያስደሰተውም ያስኮረፈውም አለ። አብዛኛው ቢያስደስተውም የለም ቦታዬ ይሄ ነው፣ እኔ ይሄን አድርጌያለሁ፣ የዚህ ባለቤት እኔ ነኝ ብሎ ደግሞ ያኮረፈ ወገን አለ። ይሄ ሲሆን መመልከት ትልቁ ነገር ኢትዮጵያ ዛሬ እንዲህ ስለሆነች በዚች በትንሿ ምክንያት ብቻ ፈርሳ የምትቀር አይደለች። ሀገሪቱ ሁል ጊዜ የሚታወቀው የኢትዮጵያ አንድነት እየተጠናከረ የሚሄደው ፈተና ሲኖር ነው። እንደው ያኔ ማይጨው ላይ ብቻ ነው ትንሽ እንደው የፖለቲካ ልዩነትም ነበረ በንጉሠ ነገሥቱና በባላባቱ የማኩረፍም የምንም ነበረ። ከዛ ውጭ ግን ስንወስደው የኢትዮጵያ ሕዝብና መንግስት ስንለው ሲፈተን በጣም የሚጠነክር ነው። የሌላውን ሀገር ስንወስደው የለም ጦርነት መጣ እንደዚህ ተፈተነ የሚፈታ የሚፍረከረክ ይሆናል። የኢትዮጵያ የሕዝቡም የመንግስቱም ጸባይ ግን እንደገና እየጠነከረ ነው የሚሄደው ይመስላል። ለጊዜው በዚህ መንገድ በመረጃም ይሁን በተለያየ ማዕከል ላይ ያለውንም መንግስት በመፈተን ይሁን በተለያዩ እንደዚህ የአለመረጋጋት ነገሮች እንዲኖሩ በማድረግ ከራስም በመነሳት፣ ሁለተኛ ደግሞ እንደ ግብፅም ባሉ በሌሎች ግፊት እንትን ማለት የራስን ታሪክ ማቆሸሽ ነው፣ ነገ ለማይቀየር ነገር ማለት ነው። ይሄ ግድብ ዝም ብሎ አይደለም የሚገነባው። ከግብፅ ጋር መወገን ማለት ሌላው ምንም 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 አይደለም፣ የራስን ሀገር መካድ ነው። አንድ ሰው ቤተሰቡን አይክድም መቼም፣ አንድ አባት ልጁን አይክድም። ከዚያ በላይም ክደት ነው የሚሆነው ለዚህ ተባባሪ መሆን ማለት ነው።
ውርደት ነው።
ከውርደትም አልፎ በትውልድም እኔ እንጃ እንግዲህ ሁላችንም እናልፋለን አይደለም። የዛሬ 50 ዓመት ሌላ ትውልድ ይመጣል። የዛሬ 100 ዓመት ሌላ ትውልድ ይመጣል። ያ ግን ምንድን ነው የሚያደርገው? ትልቅ ነውረኛ አድርጎ ታሪክ ሲጸየፈው የሚኖር ስራ መስራት ተገቢ አይሆንም። እኛ በዚህ በዚህ እንላለን አይደለም እንዴ? አንዳንድ ሀገሮች እኮ በትንሿ ነገር ነው እንደው ይሄ የታሪካችን ጥቁር ገጽ እያሉ የሚወስዱት። ጀርመኖቹ አሁን በአብዛኛው እንትን የሚሉት ምንድን ነው? ይሄ የናዚ ፓርቲ መነሳት ምናምን አለ። በቃ ታሪካችን ታሪካችን ነው፣ ግን በታሪካችን ትልቅ ጥቁር ገጽ ይሄ ነው፣ ለዓለምም እንደው ባይነሳ እያሉ እንትን የሚሉት ማለት ነው። አሁንም ግድቡ ነገ ከነገ ወዲያ መሞላቱ አይቀርም። የሚሞላው ደግሞ የኢትዮጵያ ሕዝብ ነው። የሚያዋጣው የኢትዮጵያ ሕዝብ ነው። ትናንትና እኮ ማን ነው የኪንደጋርተን ተማሪዎች፣ የመዋለ ሕፃናት ተማሪዎች እኮ አዋጥተው ቦንድ የሰጡት ነው አይደለም እንዴ? የገዙበት ነው። ትናንትና ገና የዛሬ 25 ዓመት ይሁን ምንም ይሁን ይሄ ግድብ እንዲህ ሆኖ እንዲህ ሆኖ እንዲህ ሆኖ እንዲህ ሆኖ ሲባልና በዚህ ጊዜ ደግሞ ያልቃል፣ ውጤቱን ደግሞ በዚህ የምናየው ነው፣ የሚቀጥለው ትውልድ የሚጠቀምበት ነው ሲባል እኮ ከዩኒቨርሲቲውም ከአንደኛ ደረጃ ትምህርቱም ልጆች፣ ወጣቶች የነገ እንግዲህ የሀገሪቱ መሪዎች የሚሆኑት ተረካቢዎች የሚሆኑት ሁሉ ዝም ብሎ የገንዘብ ለይስሙላ የማዋጣት ሳይሆን ከልባቸው ያስፈነደቃቸው ነገር ነበር። በዚህ ትውልድ እንዴት ነው መታየት የሚፈልጉት ነገ እነዚህ ሰዎች እንደው የግብፅ መሳሪያ የግብፅ ተባባሪ ሆኖ ማለት ነው። ይሄ በደንብ ልብ ሊባልበት የሚገባ ነው። ከዛ ውጭ ደግሞ የወጣንበትን ማህበረሰብ ባህልና ስነ ልቦና በደንብ አድርገን መመልከት አለብን። የወጣንበት ማህበረሰብ ስነ ልቦና ሀገሩን የሚወድ፣ ኩራት ያለው፣ የፈለገ ነገር ይመጣል እንጂ ማንኛውንም ነገር የኢትዮጵያን የሚመለከት ነገር ለውጭ አሳልፎ ማይሰጥ ነው። ይሄ አድዋ ምናምን ስንል የምናየው ነገር አይደለም። ያው አሁን ቀረ እንጂ ትናንትና ከኤርትራ ጋር ስንጣላ ነው አይደለ እንዴ እያንዳንዱ ሆ ብሎ የተነሳው? ናዝመት ተባለ፣ ብሔራዊ ውትድርና ታዘዘ አልታዘዘም። ሶማሊያ በምትነሳበት ጊዜ ምንድን ነው የሆነው? ያኔ ታጠቅ ጦር ሰፈር በዛን ያክል ፍጥነት ያ ሁሉ አርሶ አደር እርፉንና ሞፈሩን እየተወ ነው አይደለም እንዲህ የመጣው? እና ያ የወጣንበት ማህበረሰብ ያስተማረን ያሳደገን የኖርንበት ማንኛውንም ነገር እንደው ያውም ጠላት ተብሎ ለማይተኛ እንትን አሳልፎ ማይሰጥ ከዛ የወጣንንና የዛን ውርስ እንያዝ፣ የዛን ምሳሌነት መያዝ አለብን እንጂ ዝም ብለን እንደው ይሄ በገንዘብም ይሁን ለምን ለጊዜያዊ ጥቅም ተብሎ እንትን ማለት በኋላ ህብረተሰብን ማሳፈር ነው።
ለዕለት
ከሀገር ጉዳቱ ይልቅ በራስ የሚያሳፍር ነው። ህብረተሰብ ያዝናል። እሱም የግድ መታየት አለበት።
በጣም ነው የማመሰግነው ረዳት ፕሮፌሰር አበባው አያሌው፣ በጣም ለነበረን ቆይታ እጅግ በጣም አመሰግናለሁ።
አመሰግናለሁ።
ተመልካቾቻችን የዛሬው የኢቲቪ ወቅታዊ ፕሮግራማችን ይህ ይመስል ነበር። ከፕሮግራሙ ጋር ተመስገን እንዳለ ነበርኩ። ሰላም።